አንዲት እናት ልጇ እያለቀሰ ሲያስቸግራት ምርር ብሏት ምነው ሞተ ባረፍኩ ትላለች። ከጥቂት ቀናት በኋላ ያ ሕፃን ልጅ አልጋ ላይ እንደተኛ ድንገት ሞቶ ተገኘ። የእናትየው ንግግር ሕፃኑን ገደለ ማለት ሳይሆን ብዙ ጊዜ ሰው በልብ ውስጥ ያለው ሀሳብ ወይንም ፍላጎት በምሳሌ የሚገልጽ መሆኑ ነው። ሐኪሞች ታሞ ለሕክምና እንዲሁም የጠቅላላ ጤና ምርመራ ለማድረግ የመጣ ሰው አንዳንድ ጊዜ እስቲ ምላስን አበል በማለት ምላሱ ሲመረምሩ እናያለን። ከልጅነት ዘመናችን ጀምሮ የምንሰማውና የምናየው ስለሆነ ለብዙዎቻችን አዲስ ነገር አይደለም። በተለይ ምግብ ሆነ ውሃ ሲውጡ የሚያማቸው ልጆች ሆነ አዋቂዎች የግድ ምላሳቸውን በማውጣት በሐኪም መመርመር አለባቸው። አንዳንድ ልጆች ከፍርሃታቸው የተነሳ ትንሽ ነገር ምላሳቸውን ሲነካቸው በቀላሉ ስለሚያስመልሱ ምላሳቸውን ለማውጣትም ፈቃደኛ አይሆኑም። ይሁን እንጂ በሽታቸው እንዲታወቅ የግድ ምላሳቸው በሐኪሞች መመርመር አለበት። ምላሱን እንዲያወጣ የሚጠየቅ ሰው ጉሮሮ ቆስሎ እንደሆነ ለማየት ብቻ ሳይሆን ምላሱ ጠቅላላ የሰውነት ጤና ይዞታን ወይንም የሚያመለክት ስለሆነ ነው። ዛሬ እጅግ በሚያስደንቅና በሚያስገርም ሁኔታ ስር ሰደው ለረጅም ዘመናት አብሯቸው የመጡትን በእናንተና በሰው ሕይወት ላይ ጫና ስለሚያሳድረው ስለ አንደበት በጥልቅ እናያለን። እስከ መጨረሻው አብራችሁን በመቆየት ሕይወታችሁን ለውጡ። አንደኛው ምላስ የውስጥ ሰውነትን የሚያሳይ መስታወት ነው። ማንነታችን የሚታወቀው በፊታችን ቅርጽ፣ ባለን ቁመና፣ በለበስነው ልብስ ወይንም ባለን ንብረት፣ በገቢያችን መጠን፣ በምንሰራው የስራ አይነት ደረጃ ብቻ ሳይሆን በምላሳችን በሚናገረው ንግግር ነው። ሞሪስ ፊሼብን The Hand Home Medical Advisor ምላስ የሰውነት ጤንነት እንዴት እንደሚያመለክት ከዚህ ቀጥሎ ያለው መግለጫ ጽፏል። የደረቀ እንዲሁም የጠቆረና ጸጉራማ የሆነ ምላስ ያለው ሰው ጤናማ አለመሆኑን ያመለክታል። እርጥበት ያለው ወይንም ደግሞ ምላሱ ንጹህ የሆነ ሰው ደግሞ ጤንነቱን ያሳያል። ጤነኛ ሰው ምላሱ በቀስታ ሆነ በፍጥነት በፈለገው አቅጣጫ ማንቀሳቀስ ይችላል። በጠና የታመመ፣ ራሱን የማያውቅ ወይንም በጣም የደከመ ሰው ግን ምላሱን ማውጣት አይችልም። የተደናገጠ ሰው ምላሱ ይንቀጠቀጣል። በአንድ ወገን ሰውነቱ የማይሰራ ሰው ነው። የምላሱ አንድ ወገንም አይሰራም። የአእምሮ ህመም ያለበት ሰው ምላሱ እያቃጠለው በጣም ይሰቃያል። እንዲሁም ቫይታሚን የጎደለው ሰው ምላሱ ያቃጥለዋል ይላል ዶክተር ማይ። ሐኪሞች ምላሳችንን መርምረው ጤናማ መሆናችንንም አለመሆናችንን እንደሚያውቁ ሁሉ ከአፋችን የሚወጣ ቃል የሚሰማ ሁሉ ሕይወታችን ምን አይነት ደረጃ ላይ እንዳለና ወዴት እንደምንመራ ያሳብቃል። ምላሳችን እንደ መስታወት ነው፣ ውስጣዊ ሰውነታችንን ያሳያል። ለምሳሌ በልባችን ውስጥ ከፍተኛ ስፍራ ስለሰጠነው ነው በጣም ስለምንወደው ነገር ብዙ ጊዜ እንደምናወራ የታወቀ ነው። ለምሳሌ ስለ እግር ኳስ ጨዋታ ብዙ የማወራ ከሆነ የእግር ኳስ ጨዋታ የምወዱ መሆኑ ይታወቃል። ብዙ ጊዜ የምንጠቀምባቸው ቃላት አስተሳሰባችንን፣ ስሜታችንን እንዲሁም በአንድ ነገር ሁኔታ ላይ ያለንን አቋም ምን አይነት እንደሆነ ያመለክታል። ለምሳሌ ያገባ ሰው ሁል ጊዜ እኛ በማለት እኔ የሚል ከሆነ በጋብቻ ላይ ስላለው አንድነት በደንብ ያልተረዳ ሰው መሆኑ ይታወቃል። የአንዱን ሰው ስም እያነሳ ሁልጊዜ መልካም ያልሆነ ነገር መናገር የሚያዘወትር ከሆነ በውስጡ ለዛ ያለውን ሰው ጥላቻ ያሳያል። በዚህ አይነት ምላሳችን ውስጣዊ ሰውነታችን ምን እንደሚመስል፣ ምን አይነት አቋም እንዳለን ሁሉ ያሳውቃል። አንድ እጅግ በጣም አስገራሚ ታሪክ ላጫውታችሁ። ስንዱና ወግደረስ ትዳር መስርተው የሚኖሩ ሁለት የተለያዩ ተፈጥሮ ያላቸው ባልና ሚስት ናቸው። ወግደረስ በጣም ዝምተኛ፣ ብዙ ካልጎተጎቱት ከሰው ጋር በቀላሉ መናገር የማይሆን ሰው ሲሆን፣ ስንዱ ግን በተፈጥሮ በቀላሉ ከሰው ጋር መግባባት የምትችል ወይንም extrovert ብለን የምንጠራት ሰው ናት። ብዙ መናገር በጣም የምትወድ ሴት ናት። ወግደረስ ለሚጠየቀው ጥያቄ ሁሉ በእርሱ ምትክ ሆና ጣልቃ እየገባች መልስ የምትሰጠው እሷ ነች። ይህን የሚያይ በደንብ የማያውቃቸው ሰው ወግደረስ መናገር አይችልም እንዴ? ለሚጠይቀው ጥያቄ ለራሱ መልስ አይሰጥም በማለት መታዘቡ አይቀርም። ቤታቸው እንግዳ ተጋብዞ ቢመጣም የሚያየው ከመጀመሪያው እስከ መጨረሻ ድረስ ስንዱ ብቻ ስታወራ ነው። ይሁን እንጂ ብዙ የመናገሯ ጠባይ ወግደረስ ይህን ያክል ቅር አያሰኘውም ነበር። ስንዱና ወግደረስ በተፈጥሮ ባህሪያቸው ወግደረስ ዝምተኛ፣ ስንዱ ተናጋሪ ሆና ጥሩ ትዳር እንዳይኖራቸው እንቅፋት ሊሆን አልችልም። ዝምተኛ ሆነ ሰው ከተናጋሪ ሰው በጠባይ የበለጠ ወይንም ያነሰ ነው ማለት አይደለም። ስንዱም ብዙ መናገሯ ጥሩ ወይንም መጥፎ፣ እንዲሁም ወግደረስ ደግሞ ዝም ማለቱ ጥሩ ወይንም መጥፎ አያሰኛቸውም። ሁለቱም በተፈጥሮ የተለያየ መሆናቸው ከመጋባታቸው በፊት አውቀው ልዩነታቸውን ተቀብለውታል። ወግደረስ ስለ ስንዱ ቅር የሚለው ነገር አለ። ያም ስንዱ ብዙ መናገሯ ሳይሆን የምትናገረው ነገር መምረጥ አለመቻሏ ነው። ስንዱ ብዙ ጊዜ በንግግሯ ስለ ወላጅ እናቷ መልካም ያልሆነ ነገር በመናገር ታስቀይመዋለች። እርግጥ ነው የወግደረስ እናት እንደማናቸውም ሰው የራሳቸው የሆነ ድካም አላቸው። ይሁን እንጂ ይህን ያህል የተጋኖ የሚወራ ድካም አይደለም። ስንዱ ስለ እናቱ ሁል ጊዜ የምትሰጠው አስተያየትና ነቀፋ ወግደረስን በጣም ቅር ያሰኘው ነበር። ይሁን እንጂ ጭቅጭቅ ያስነሳል ብሎ ስለሚፈራ የሚሰማውን የልቡን ቅሬታ አይነግራትም ነበር። ለጊዜውም የሚሰማውን ስሜት ደብቆ መኖር ቢችልም በስንዱ ላይ ያለው ቅሬታ ከጊዜ ወደ ጊዜ መጨመሩ ግን ያሳስበው ነበር። ወግደረስ ብቻ ሳይሆን ስንዱም በወግደረስ ላይ ራሱ የሆነ ቅሬታ አላት።
ስንዱ ወግደረስ ዝምተኛ ሰው መሆኑን ታውቃለች። ቅር የሚያሰኛት ወይንም የሚያበሳጫት አይደለም። ብዙ ባይነግርም እወድሻለሁ የሚል ቃል ካፉ አይወጣም። ባይወደኝም ብላ ሁልጊዜ ታዝናለች። ይህ ነጥብ ብዙ ጊዜ አንስቶ በሰፊው ተወያይቶበታል። ይሁን እንጂ የሚያረካ መልስ አልሰጣትም። ያገባሁሽ ወድጄሽ አይደለ እንዴ? ሀሳቤን ስለውጥ ብቻ እነግርሻለሁ። ሁልጊዜ እወድሻለሁ ማለት እኮ አይጠበቅብኝም። እኔ ሚስቶችን ሁልጊዜ እወድሻለሁ የሚሉ ፈረንጆች አይደለሁም። እኔ ኢትዮጵያዊ ወንድ ነኝ ይላታል። ይህ ሲላት ኢትዮጵያ ሴት እወድሻለሁ መባል አትወድም ያለማን ነው ትለዋለች። ማንኛውም ሴት ከባሏ እወድሻለሁ የሚል ፍቅር መግለጫ ከባሏ መስማት እንደምትፈልገው ሁሉ ስንዱም ከባሏ መፈለጓ ጥያቄው አግባብ ያለው አይደለም ማለት አንችልም። ወግደረስ በተፈጥሮ በልብ ውስጥ ያለውን ሀሳብ የሚሰማውን ስሜት መግለጽ የማይሆንለት ሰው እንደሆነ ገና ከመጋባታቸው በፊት ስንዱ ታውቃለች። ይሁን እንጂ እወድሻለሁ ማለት ያቅተዋል ብላ ገምታ አታውቅም ነበር። ብዙ ጊዜ ነጥብ ያነሳች ወግደረስን መጨቅጨቋ ስለሰለቻት የጥያቄ ማንሳት ትተዋለች። ታዲያ የወግደረስና የስንዱን ችግር እንዴት መፍታት እንችላለን? ወግደረስ ባሎች ሆይ ሚስቶቻችሁን ውደዱ ብለን ብንሰብከው መች ጠሏት ይለናል። ስንዱንም ከቶ ካፍሽ ቃል አይወጣ ብንላት የተናገርኩት ከእውነት ነው፣ እውነት ከናገርኩ ከእግዚአብሔር ቃል አልጣስኩም ትለናለች። የስነ ልቦና አዋቂ አስመጥተን ሁኔታቸውን ካጠናን በኋላ ወግደረስ ዝምተኛ የሆነው በልጅነቱ ከአባቱ ፍቅር ሳያገኝ በማደጉ እንዲሁም ስንዱ ሁል ጊዜ የምታጉረመርመው የዝቅተኛ ስሜት ስለሚያጠቃት ነው ቢላቸው ይህ ችግራቸውን ሊያቃልል ይችላል ብለን እናምናለን። የሁለቱም ችግር የተመሰረተው በሌላ ነገር ላይ ሳይሆን በንግግራቸው ላይ ነው። ወግደረስ በዝምተኝነቱ፣ ስንዱ ደግሞ ብዙ በመናገሯ ነው። ችግራቸው መፍታት የሚችሉት ሁለቱም እርስ በእርሳቸው በአግባቡ በመነጋገር ነው። የብዙዎች ትዳር የሚበላሸው ወይንም የሚፈርሰው አንደኛ ትልቁ ምክንያት ካፋቸው በሚወጣ ቃል ነው። ከሰዎች አፍ የሚወጣ ቃል ጎጂ ብቻ ሳይሆን ጠቃሚ ሊሆን እንደሚችል የታወቀ ነው። ለእርስ በእርሳችን ገንቢ የሆነ ንግግር ለመናገር የልባችን ሁኔታ ወሳኝ ነው። ማንነታችን ወይንም ውስጣዊ ሰውነታችን እንዳይታወቅ ጠንቅቀን በመናገር ሌሎች ለማነሳሳት በመሞከር እንኳን ምላሳችን አንድ ቀን እውነተኛ እኛነታችንን መግለጹ አይቀርም። ሰው በአፉ የሚናገረው በልቡ ሞልቶ የተረፈውን ነው ይላል መጽሐፍ ቅዱስ። እግዚአብሔር ለሰው ልጆች ከሰጣቸው ልዩ ልዩ ስጦታዎች መካከል አንደኛው ሰው በልቡ ውስጥ ያለውን ሐሳብ በቃላት መግለጽ እንዲችል እውቀት እንዲሁም መናገር የሚችልበት ጤና አካል የሰጠው መሆኑ ነው። ሰው ይህንን ታላቅ ስጦታ በአግባቡ ካልተጠቀመበት በራሱ ሆነ በሌሎች ሰዎች ሕይወት ላይ ጉዳት ሊያደርስ ይችላል። ይህ ታላቅ ስጦታ በአግባቡ በመጠቀም ፈንታ ተከራክሮ የራሱን ፍላጎት የሚያሟላበት፣ ራሱን ከፍ አድርጎ ሌሎችን የሚያሳንስበት፣ በማባበል ቃል ለሌሎች ጨምቆ በሚወስድበት መሳሪያ አድርጎ ሲጠቀም ይታያል። መልካም ምላስ የሰውን ሕይወት የማነጽና የመለወጥ ትልቅ አቅም አለው። አንዲት እናት ልጇ እያለቀሰ ሲያስቸግራት ምርር ብሏት ምነው ሞተ ባረፍኩ ትላለች። ከጥቂት ቀናት በኋላ ያ ሕፃን ልጅ አልጋ ላይ እንደተኛ ድንገት ሞቶ ተገኘ። የእናትየው ንግግር ሕፃኑን ገደለ ማለት ሳይሆን ብዙ ጊዜ ሰው በልብ ውስጥ ያለው ሐሳብ ወይንም ፍላጎት በምሳሌ የሚገልጽ መሆኑ ነው። ሰው በአፉ የሚናገረው በልቡ የተረፈ ነው እንደሚል መጽሐፍ። ትልቅ ልታውቁት የሚገባ ነገር ሰው በራሱ ጥረት ምላሱ ንጹህ ወይንም ያማረ እንዲሆን ማድረግ አይችልም። መንፈሳዊ ሕይወቱ ነው ምላሱን ያማረም ትልቅ ቦታ ሊደርስ የሚችለው። ሁለተኛው ምላስ ውስጣዊ ተንኮላችንን ያሳያል። ምላሳችን እውነተኛ ማንነታችንን ያሳያል። መስኮት ለቤቱ ብርሃን መስጠት ብቻ ሳይሆን ከውጭ ላለው ሰው ቤት ውስጥ ምን እንዳለ እንደሚያሳይ ሁሉ አንደበትም ሰው ሐሳቡን የሚገልጽበት መሳሪያ ሳይሆን አንደበትም ሰው ሐሳቡን የሚገልጽበት መሳሪያ ብቻ ሳይሆን የተናጋሪው ማንነት፣ ውስጣዊ ሰውነት እንዲሁም ምን አይነት ባህሪ እንዳለው የሚያሳይ መስታወት ነው። አንድነታችንና ህብረታችን፣ ፍቅራችን ምን ይመስላል? ዛሬ ላይ ህብረታችን የምላሳችን ውጤት እንደሆነ እናውቃለን። ጤናማ ምላስ ካለን እንቀራረባለን፣ እንያያዛለን፣ እንፈቃቀራለን። ጤናማ ምላስ ከሌለን ግን እንገፈታተራለን፣ ሆድና ጀርባ እንሆናለን፣ እንከፋፈላለን፣ እንበታተናለን። የከፋ እንደሆነ እርስ በርሳችን እንነካከሳለን፣ እንገዳደላለን። አንደበት ተናጋሪው በአእምሮ ምን ያህል እንደበሰለ ያመለክታል። አንደበት የሰውን ሞኝነት ያሳያል። አንደበት የሰውን ግብዝነት ያሳያል። ነገሮችን አጋኖ ከሆነ በላይ እንደሆነ አድርጎ የሚያወራ እንዲሁም ከሰራው በላይ እንደሰራ ራሱን አተልቆ የሚናገር፣ የተናገረውን ነገር በከፊል ሆኖ ሙሉ በሙሉ እውነት እንኳን ቢሆን ንግግሩ የግብዝ ሰው ንግግር መሆኑ በቀላሉ ያስታውቃል። አስተዋይ ሰዎች አዋቂዎች ነን እያሉ አይመጻደቁም። ሰነፎች ግን አዋቂ ነን በማለት ራሳቸውን ያደንቃሉ፣ ያሞግሳሉ። አንደበት የሰውን ክፋትና ደግነትን ያሳያል። በሌሎች ላይ የምንሰጠው መጥፎ አስተያየት ማንነታችን የሚያሳይ ብቻ ሳይሆን ጎጂነትም አለው። ክፉዎች ሰዎች ሌሎችን የሚጎዱበትን መንገድ ያስባሉ፣ ንግግራቸውም እንደ እሳት የሚያቃጥል ነው ይላል ምሳሌ 6:23 ላይ። በሌላ ሰው ላይ የምንሰጠው አስተያየት ጎጂነት እንዳለው ሁሉ መልካም ንግግራችንም ለሰው ሕይወት ፈዋሽ ነው። ምላስ የሰውነት ማንነትን የሚያሳይ መስታወት ስለሆነ ምን ያህል ቃላት እየመረጥን ጥሩ አስመስለን በመናገር ለጊዜው ሌሎችን ያሞኘን ቢመስልም እውነተኛ ማንነታችን የራሳችን ምላስ ይገልጠዋል። ሰው እንደ ማዘር ትሬዛ ያለ ድሆች ቢሰጥ፣ 24 ሰዓት ተንበርክኮ ቢጸልይ፣ በጾም ጸሎት ራሱን ቢያቆስል፣ ካፉ የሚወጣ ቃል የማይቆጣጠር ከሆነ በፈጣሪ ፊት ሚዛን ሲመዘን ቀሎ እንደሚታይ ግልጽ ነው። ምላስ የልባችንን ተንኮልና ምናምንቴነታችንን እንደሚገልጽ መጽሐፍ ቅዱስም ይናገራል። ሶስተኛ፣ ምላሳችን ውስጣዊ ውበታችንን ያሳያል። አቤት የከሊት ቁንጅና! አፍንጫዋ፣ ጥርሷ፣ ከንፈሮቿ፣ አይኖቿ እንዴት ነው የሚያምሩት ብለን እናደንቃለን። ስለ እሷ ምላስ ግን ምንም አይነት አስተያየት አንሰጥም። ለመሆኑ ስንቶቻችን ነን ጠዋት ፊታችንን በመስታወት ስናይ ምላሳችንን አውጥተን ቆሽሿል ብለን ጥርሳችንን በቡሩሽ እንደምንቦርሸው ምላሳችንን የምንቦርሸው ወይንም በሳሙና የምናጥበው? የምላሳችንን አስቀያሚነት ወይንም መቆሸሹን መሽተቱን ስንቶቻችንን አሳስቦን ያውቃል? ምላሳችንን ለማቆንጀት ገበያ ሄደን ለምላሳችን የሚሆኑ ጌጣጌጥ ገዝተን አናውቅም። ጸጉራችን ለመሰራት፣ ጥፍሮቻችንን ለማስቀረጽ የቁንጅና ሳሎን እንደምንሄደው ምላሳችን ረዘመ ብለን ለማሳጠር የበለጠ ለማቆንጀትና በሳምንት ሆነ በወር ወይንም በዓመት ሄደን እናውቃለን? Even and Seven የተባሉ ታዋቂ የቁንጅና ቅባት አቅራቢዎች ለምላስ የሆኑ ኮስሞቲክስ የላቸውም። ምላሳችን አመዳም እንዳይሆን የምንቀባው ቅባት ወይንም ወዛም ሆነ ብለን የምንቀባው powder አልተዘጋጀለትም። ከንፈር እንዲያምር ቀለም ይቀባል። ጥርስ እንዳይጋጠጥ በብዙ brace ኦች ይታሰራል። ቅንድብ ይላጫል፣ ቀለም ይቀባል። የአይን ሽፋሽፍት በልዩ ልዩ ቀለም ያጌጣል። ለጆሮ ጉትቻ ይንጠለጠላል። ከቅርብ ጊዜ ጀምሮ ለአፍንጫችንም ጉትቻ ማንጠልጠል ጀምሯል። ለምላስ ግን ምንም አይደረግለትም። እርግጥ ነው ከቅርብ ጊዜ ወዲህ በተለይ ምዕራብ ሀገራት ምላስ ላይ ቀለበት የብረት ዘንጎች ማዘር ተጀምሯል። ያም ሆነ ይህ ማወቅ የሚገባ እውነት ቢኖር ሰውን ቆንጆ የሚያሳየው የፊት ቅርጹ ያለው ያማረ ቁመና ወይም የለበሰው ልብስ ሳይሆን ውስጣዊ ሕይወት የሚያሳየው ምላስ በሚናገረው ንግግር ነው። ከአንደበቱ የሚወጣ ቃል ጠቃሚ ሆነ ጎጂ እንዲሆን ወሳኙ ሰው ያ ሰው ያለው የልቡ አቋም ነው። ዊሊያም ዊተር የተባለ ጸሐፊ እንዲህ ይለናል። ክፉ ሰዎች ሌሎችን የሚጎዱበት መንገድ ያስባሉ፣ ንግግራቸውም እንደ እሳት የሚያቃጥል ነው። ክፉዎች ግን ሐሜትን ያሰራጫሉ፣ ሁከትን በማነሳሳት በፍቅር የታሰሩ ወንዶችን ይለያሉ ይላል። አራተኛ፣ ንግግራችን ብቻ ሳይሆን ዝምታችንም አስፈላጊ የሚሆንበት ጊዜ አለ። ዝምታ ወርቅ መሆኑን መጽሐፍ ቅዱስ ይናገራል። ዝምታ ሰው በኃይል ጮሆ የሚገልጽበት የበለጠ የልብን ሐሳብ በግልጽ የሚያሳይበት ጊዜ አለ። እየጮኸና እየደነፋ የሚሳደብ ሰው በዝምታ ማለፍ ለዚህ ተሳዳቢ ሰው ትልቅ መልእክት እያስተላለፍን ነው። ስድብን በስድብ በመመለስ ፈንታ ዝም ሲል ለተሳዳቢው እኔ እንዳንተ ከአፌ ክፉ ቃል አይወጣም፣ በዚህ ማንነቴን አሳያለሁ፣ ራሴን መቆጣጠር እችላለሁ የሚል መልእክት ማስተላለፍ ይሆናል። ተሳዳቢው ሰው ተሳዳቢው መልስ ባይሰጠው ዝም ከሚልክ ጮክ ብሎ መልሶ ቢሰድበው ደስ ይለው ነበር። ለምን እንዲህ ብዬ ተሳደብኩ ብሎ በሕሊና ጸጸት አይጨነቅም ነበር። በዝምታ ተሳዳቢው ተሳዳቢውን ማሸነፍ ይችላል። ይሁን እንጂ ዝምታ ሁል ጊዜ ወርቅ ነው ማለት አይደለም። ዝምታ እውነቱን እንደመደበቅ የሚቆጠርበት ጊዜ አለ። ዝምታ ጠቃሚ የሆነበት ጊዜ እንዳለ ግልጽ ቢሆንም ዝም ማለት ከባድ የሚሆንባቸው አንዳንድ ሰዎች አሉ። በዝምታ ተሳዳቢው ማሸነፍ ይቻላል። ይሁን እንጂ ዝምታ ሁል ጊዜ ወርቅ ነው ማለት አይደለም። ዝም ማለት እውነት እንደመደበቅ የሚቆጠርበት ጊዜ አለ። ምላሳችን በአግባቡ መጠቀማችን የምናውቀው ጎጂ ያልሆነ ንግግራችን ባለመናገራችን ብቻ ሳይሆን ተገቢውን ቃል በተገቢው ቦታ መናገር ስንችል ነው። በመልካም አነጋገር የተሞላ ሰው ከመናገሩ በፊት ያስባል። መቼ መናገር እንዳለ፣ መቼ ዝም ማለት እንዳለበትም ያውቃል። ሕፃን ልጅ ንግግር ለመማር ወይንም ለመቻል 1 ወይ 2 ዓመት ይፈጅበታል። በእድሜ ከፍ ያለ ሰው ደግሞ ዝም ለማለት 60 ወይ 70 ዓመት ይፈጅበታል ይላሉ። አንድ ቀን አንድ ወጣት ዝነኛ ፈላስፋ ሶቅራጥስ የንግግር ኪነ ጥበብ እንዲያስተምር ጠየቀው። ይህ ወጣት በተፈጥሮ ብዙ መናገር የሚወድ ሰው በመሆኑ ሶቅራጥስ ስለሚያውቅ አንተ የማስከፍልህ ሌሎች የሚከፍሉት እጥፍ ነው አለው። ወጣቱን በመደነቅ እጥፍ የምታስከፍለኝ ምክንያቱ ምንድነው ብሎ ጠየቀው። ሶቅራጥስም ሊመልስለት ምክንያቱም አንተን የማስተምርህ ሁለት አይነት ሳይንስ ነው። አንደኛው ዝም ማለት ሲሆን ሁለተኛ ደግሞ የንግግር ኪነ ጥበብ ነው አለው። ተወዳጆች፣ ዛሬ በቪዲዮአችን ልናስመለክታችሁ የፈለግነው ስለ አንደበት ኃይልና ጉልበት፣ በሰው ሕይወት ስለሚፈጥረው ነገር፣ ከሰዎች ጋር ደግሞ እንዴት በአንደበታችን ተያይዘን መኖር እንደምንችል ተመልክተናል። ከ comment section የተመቻችሁን ሀሳብ እንድታሰፍሩን እያስቀመጥን like፣ share፣ subscribe ማድረጋችሁ እንዳትረሱ። መልካም ቆይታ ይሁንላችሁ።